ከተወለደ ጀምሮ እስኪሞት ድረስ ድንጋይ ሲቆፍር ሲለፍ ይሄ ወገኔ ነው ወገኔ አይደለም ብላችሁ አትሰቡ። ያለውን ነገር ለሌላ ሰው ያከፍላል። ያለውን ሀብትም ደግሞ ለሌሎች ሰዎች ሰዎቹ ሲያዋጡ ነብዩ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ከዛ ይሄን መልካም ነገር የሰራ ሰው እሱን ተከትሎ ሰዎች ኸይር ስለሰራ አጅር ያገኛል አሉ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته. አላህ سبحانه وتعالى ቁርአን ላይ الذين ينفقون أموالهم بالليل والنهار سرا وعلانية فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون። እስልምና መስጠት መለገስ ይመክራል። የሰው ልጆች ከንፉግነትና ከራስን ለራስ ብቻ ከማሰብ እንዲወጡም ያዛል። ሙስሊሞች ልባቸው ቸር እንዲሆን፣ እጃቸውም ሰጭ እንዲሆን፣ ሁሌም ኸይር የሚባል ነገር ላይ እንዲሳተፉና እንዲሽቀዳደሙ ያዛል። ኸይር ለሰው ልጅ ማበርከትን እንደ ቁም ነገር አድርገው እንዲቆጥሩም ይመክራል። ቁርአኑም الذين ينفقون أموالهم بالليل والنهار፣ እነዛ ሙእሚኖች ሌሊትና ቀን ገንዘባቸውን ይቸራሉ። سرا وعلانية፣ ተደብቀው የሚሰጡትም ሰው አለ። የተቸገረ ሰው ነው፣ ሰው ፊት ቁሞ የማይጠይቅ ሰው አለ። በየቤቱ ሂደው በየቦታው ፈልገው የሰው ፊት የማያየውን ተደብቆ ችግሩን ተሸክሞ ይህንንም ሰው በድብቅ ሂደው ይሰጡታል። ሌላ ጊዜም ደግሞ በግልጽ ገንዘባቸውን አውጥተው ለሚገባው ሰው ይሰጣሉ። ስለዚህ ይህም አላህ ስብሓነሁ ወተዓላ ዘንድ ትልቅ ሽልማት አላቸው። ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ስለዚህ ሙስሊም ሁሌም ቢሆን ቸር ነው። ያለውን ነገር ለሌላ ሰው ያከፍላል። ያለውን ሀብትም ደግሞ ለሌሎች ሰዎች ይሰጣል። ነቢዩ ዓለይሂ ሰላቱ ወሰላም يا ابن آدم إنك إن تبذل الفضل خير لك፣ ትርፍህን ያለህን ነገር ለሌላ ብሰጥ የተሻለ ነው አሉ ነቢ ስ። ትርፍን ነገር وإن تمسكه شر لك፣ ያለህን ለራስህ ተጠቅመህ ከዛ ውጭ ያለውን ነገር ደግሞ ዝም ብለህ ማከማቸትና መደበቅ ደግሞ ለአንተ መጥፎ ነው አሉ። ولا تلام على الكفاف وابدأ بمن تعول፣ እጅህ ላይ ላሉ በአንተ በቤተሰብህ በዋጅብህ ላይ ጀምር። واليد العليا خير من اليد السفلى፣ እጁ ከፍ ያለ ሰጪ ሰው ከተቀባይ ሰው የበለጠ ነው አሉ ነቢዩ ዓለይሂ ሰላም። ቁርአን ሰዎች ገንዘባቸውን እንዳያባክኑ አላግባብ የኔ ገንዘብ ነው ብለው ሰርግም ብለው ድግስም ብለው ሀብትም ብለው ለራሴ የምለብሰው ለራሴ ምናምን ብለው ድንበር ያለፈ ወጪ ማውጣት መብት እንደሌላቸው እስልምና ይመክራል። አላህ ስብሓነሁ ወተዓላ وآت ذا القربى حقه والمسكين وابن السبيل፣ ለዘመድ ለሚስኪን ለመንገደኛ ሐቅን ስጥ ይላል። መስጂድ ቁሞ ሲለምኑ የምናያቸውም ይሁን መንገድ ላይ የምናውቃቸውም ይሁን የምናውቃቸው የቲሞችና ችግረኞችም ይሁኑ እዚህ ዱንያ ላይ ሲኖሩ አያገባንም እኛ ምን አገባን ብለን ልንኖር አንችልም። ይሄ የሙእሚንም የሙስሊምም ባህሪም አይደለም። ሰው ሲሆን ፈልጎና ቆርቁሮ ሂዶ ማገዝ አለበት። ቆርቁሮና ፈልጎ ማገዝ ቢያቅተው ደግሞ ሲጠይቁትና ተቸገረ ሰው አለ ሲባል ሊሰማው ይገባል። ወላ ቱበዚር ተብዚራ፣ ያው ድንበር አጥፍ ደግሞ ገንዘብህን አላግባብ አታባክን ይላል። إن المبذرين كانوا إخوان الشياطين፣ ገንዘባቸውን አላግባብ የሚያባክኑ ሰዎች የሸይጣን ሰዎች ናቸው፣ የሸይጣን ወንድሞች ናቸው ይላል። وكان الشيطان لربه كفورا፣ የሸይጣን ወንድም መሆን መጥፎ ነው መቼም ሸይጣን ጌታው ላይ የካደ ነው። ስለዚህ ይሄ እስልምና ጊዜ የሰጠን አላህ ነው። ይሄን ጊዜያችንን እኔ እንደፈለግኩ ብተኛበት፣ ብነሳበት፣ ባወራበት፣ ቴሌቪዥን ባይበት፣ ቁማር ብጫወትበት፣ ሻይ ቤት ለሻይ ቤት ባሳልፈው፣ ዩቲዩብ ስጎረጉር ባሳልፈው ብሎ ሰው የኔ ጊዜ ነው ብሎ ሰው ልጅ ሊዘንጥ አይችልም። አላህ የሰጠ ጊዜ ነው። ጊዜህን ምን ላይ እንዳዋልክ አላህ ስብሐነሁ ወተዓላ ይጠይቃል። ገንዘብ የሰው ልጅ አላህ ስብሐነሁ ወተዓላ በልፋት ብቻ አይደለም፣ አላህ ሲፈልግ የሚሰጠው ሰው አለ፣ ለፍቶ የማያገኝ ሰው አለ። ከተወለደ ጀምሮ እስኪሞት ድረስ ድንጋይ ሲቆፍር፣ ሲለፋ፣ ሲጥር አድርጎ ኑሮ በቃ አላህ እንደዛ ሆኖ ይሙት ብሎ የወሰነበት ሰው ይኖራል። በተቃራኒው ደግሞ ትንሽ ለፍቶ አላህ አፈሩን ብር ወርቅ የሚያደርግለት ሰው አለ። ትንሽ ለፍቶ ርዝቁን የሚያሰፋለት ሰው አለ። ይህ ሁሉ አላህ ስብሐነሁ ወተዓላ ስጦታ። ስለዚህ ጊዜያችን፣ ገንዘባችን፣ ጤናችን በቃ የራሳችን ነው ብለን እንደፈለግን መሆን አንችልም። ስለዚህ ቁርአን ሰዎች ለሌላ ሰው እንዲያስቡ በጣም በጣም አጥብቆ ይነገራል። وإما تعرضن عنهم ابتغاء رحمة من ربك ترجوها فقل لهم قولا ميسورا። የሰው ልጅ በቃ السخي قريب من الله፣ ለጋሽ ሰው ቸር ሰው ለአላህ ቅርብ ነው። قريب من الناس፣ ቸር ሰው ለሰውም ቅርብ ነው። قريب من الجنة፣ ለጀነትም ቅርብ ነው፣ ለአላህ ቅርብ ነው። ሰዎችም ችግራቸውን ሂደው ቢነግሩት አይከብዳቸውም። ይቆጣናል፣ ይገለምጠናል፣ የራሳችሁ ጉዳይ ይለናል፣ ለምን ጨቀጭቁኛላችሁ ይለናል ምናምን ብለውም አይፈሩም። ቢያንስ የሚችለውን ያደርጋል፣ ካልቻለ እስቲ አላህ ያግዛችሁ ምናምን ይላል። قريب من الناس። በሰው መፈራት ጥሩ ነገር አይደለም። እገሌ እኮ ብጠይቀው ሰላምታም ያቆምብኛል፣ አላቅህም ይለኛል፣ መንገድ ይቀይርብኛል ብሎ ሰው ማሰብ የለበትም። የምትችለውን አድርግ። የማትችለውና ከአቅምህ በላይ የሆነ ነገርም ካለ በቃ I'm sorry በል እንጂ እንዴት እጠየቃለሁ ብለህ ዘራፍ እንዳትል። سخي قريب من الله قريب من الناس። አንዳንድ ሰው ከሰው ጋር ባለው ቀላል ግንኙነት ሰዎች ስለሚፈሩ ደስ የሚለው ሰው አለ። ኧረ እኔ ሰው አይደፍረኝ፣ ኧረ እኔ ሰው አይጠይቀኝ፣ ይሄ መጥፎ ነገር ነው። بعيد من النار አሉ ነቢ ስ ሰለም፣ ከእሳትም ሩቅ ነው አሉ ቸር ሰው። والبخيل بعيد من الله፣ ንፉግ ሰው፣ ቋጣሪ ሰው بخيل بعيد من الله፣ ከአላህ የራቀ ነው። بعيد من الناس፣ ሰዎች ምን ይገኛል ከሱ ጋር? ፍርፋሪው አይገኝ፣ ሻዩን ጥላ ያጠጣ፣ የተረፈውን ልብስ አይሰጥ፣ አይዟችሁ አይል ብለው ሰዎችም በጣም ነው የሚሸሹት። بعيد من الناس بعيد من الجنة፣ ስለዚህም ከጀነትም በጣም ሩቅ ነው አሉ። قريب من النار፣ ለእሳት ቅርብ ነው አሉ። والجاهل السخي أحب إلى الله تعالى من عابد بخيل አሉ። ጃሂል ሆኖ ቸር ሰው፣ ጃሂል ነው፣ ዒልም የለውም፣ ግን ቸር ነው፣ አላህ ዘንድ ይወደዳል አሉ። ድሃ ሁኖ ንፉግ ሁኖ አወል ሰፍ ከሚሰግድ ሰው አላህን በጣም በቃ በሰላቱ በጾሙ በጣም ጎበዝ ሁኖ ከአላህ ጋር በጣም ጥሩ ጾሙ፣ ኢባዳው፣ ሐጁ፣ ዑምራው በጣም ብዙ ነው። ንፉጉ ሰው አላህ ዘንድ ቦታ የለውም አሉ። የሚሻለው ሰው ጃሂል ሁኖ ቸሩ ሰው ነው። ኧረ አብረን እንብላ፣ አብረን እንጠጣ፣ አብሽሩ ምናምን የሚለው ሰው አላህ ዘንድ ይበልጣል አሉ። ይህንን ሐዲስ ትርሚዚ ናቸው ያስተላለፉት። እና የአላህ ስብሓነሁ ወተዓላ እዚህ ዱንያ ላይ ሁላችንንም አንዱን ከፍ በገንዘብ፣ አንዱን ደግሞ ገንዘብ የሌለው ሰው፣ አንዱን በሽተኛ፣ አንዱን ጤነኛ፣ አንዱን ስልጣንም አቅምም ሰው ዘንድ ተሰሚም፣ ሌላው ደግሞ ምንም የማይሰማ ሰው አድርጎ የፈጠረ። ወጀዐልና ባዕደኩም ሊባዕድን ፊትና፣ ከፊላችሁ ለከፊላችሁ ፊትና ናቸው። አተስቢሩ ወካነ ረቡከ በሲራ። ሰብር ታደርጋላችሁ አታረጉ? ሰብሩ፣ ባለሀብቶቹም ሰብሩ፣ ከጃዮቹም ሰብሩ። ተሰባብራችሁ ተጋግዛችሁ የምድር እለፉ። እንዳልጠየቅ ሰው ሰላም እንዳይለኝ የኔ ምንጣፍ ሰው ላይ እንዳይሰግድበት ይሄ የሙስሊም ባህሪ አለ። ስለዚህ አንድ ኡማ እዚህ ዱንያ ላይ አላህ ስብሓነሁ ወተዓላ ካስቀመጠልን ነገር አንዱ የሰው ልጅ እርስ በርስ ተጋግዞ እንዲኖር ማድረግ ነው። የሰው ልጅም ደግሞ ቀልቡም አንዳንድ ጊዜ ገንዘብ ላይኖር ይችላል። ሰው ገንዘብ ሁሉም ሰው ላይኖር ይችላል። ግን ከሪመ ነፍስ የሚሉት ነገር አለ። በቃ ውስጡ ቸር ነው።
ባለመስጠቱ ይቅር ይለዋል፣ ቢሰጥ ደስ ይለዋል። አንዳንድ ሰው እኮ መስጠቱ ያናደዋል። መስጠት አለብህ መባሉ ያበሳጨዋል። ከሪመ ነፍስ እስልምና minimum የሰው ልጅ ቀልቡ ላይ positive ለሌላ ሰው ብችል ባረግለት የሚል ስሜት ያስፈልገዋል። ቁርአንም ها أنتم هؤلاء تدعون لتنفقوا في سبيل الله فمنكم من يبخل ومن يبخل فإنما يبخل عن نفسه والله الغني وأنتم الفقراء። ها أنتم هؤلاء تدعون لتنفقوا في سبيل الله በአላህ መንገድ ላይ መልካም ነገር አርጉ ተብላችሁ ሲነገራችሁና ጥሪ ሲቀርብላችሁ فمنكم من يبخل ከእናንተ ውስጥ ንፉግ አለ። በቃ ንፉግ ቋጣሪ አለ። ቁርአን ነው የሚለው፣ አይወድም። ومن يبخل فإنما يبخل عن نفسه። ዛሬ ዱንያ ላይ አንተ የሰበሰብከው ገንዘብ ለራስህ ነው፣ ራስህ ላይ ነው ንፉግ የሆንከው፣ ራስህ ላይ ነው ቋጣሪ የሆንከው፣ ራስህን ነው የከለከልከው። فإنما يبخل عن نفسه والله الغني وأنتم الفقراء። At last እኮ የሀብታሞቹ ሀብታም የሁሉ ነገር ባለ አባት አላህ ነው። وأنتم الفقراء እናንተ ችስታ ናችሁ፣ ምንም የላችሁም ይላል። ስለዚህ ይሄንን የሰው ልጅ ኢማን የሰው ልጅ ለሌላ ሰው የማዘንን የመራራትን ስሜት ሊኖረው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አንድ ነገር ተመለከቱ። ነቢ ሰው ኹጥባ አረጉ። ሰው እኮ ለሰው ግዴታ አለበት አሉ። ጀሪር በሚያስተላልፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም كنا في صدر النهار عند رسول الله صلى الله عليه وسلم፣ አንድ ቀን ላይ ከነቢ ሰለም ጋር ነበርና የሆኑ ሰዎች መጡ። እንግዲህ የዛን ጊዜ አሁን ሰው ተቸግሮም የሚበላው የሚጠጣው አጥቶ የሚለብሰው ብዙ ጊዜ ሰው አያጣም። ልብስ አሁን ደህና ነው፣ ልብስ አለ። ያው ልብሱ ይነትብ ይሳሳ ይበርድ ይሆናል እንጂ ሰው ልጅ የተቸገረው ሰው ልብስ ላይ የዛኔ አንዱ የችግር መገለጫ ልብስ ነው። እና ሲመጡ መስጂድ ውስጥ ነቢ ሰለም ቁጭ ብለው ሲያዩአቸው በቃ ልብሳቸው የተቀደደ የተራቆተ ምናምን ነው እና በቃ ፊታቸው ላይ ድህነትና መከራ ይታያል። ነቢ ስ ሰለም በጣም ፊታቸው ተቀየረ፣ አዘኑ። እቤት ገቡ፣ ወጡና ቢላልን አዛን በሉታ አሉት። አዛን አለ፣ ኢቃም ተባለ፣ አሰገዱ ነቢ። ከዛ ነቢ ሰለም ቆሙና يا أيها الناس اتقوا ربكم الذي خلقكم من نفس واحدة፣ እናንተ የሰው ልጆች አላህን ፍሩ። አላህ እኮ እናንተን ከአንድ ነፍስ የፈጠረ። ቁም ነገሩ ይሄንን አያ የመቅራት ቁም ነገሩ ምንድን ነው? ይሄ ወገኔ ነው ወገኔ አይደለም ብላችሁ አትሰቡ። من نفس واحدة አላህ ሁላችሁም ከአደም ነው የተፈጠራችሁ። የሰው ልጅ የሆነ መከራ ችግር ሲደርስበት የሆነ የሚነቃነቅ ስሜት፣ ቅር የሚሰኝ ስነ ልቦና፣ የሚደናገጥ ልቦና ሊኖራችሁ ይገባል። من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت ኹጥባ ሲሉ እነዚህን ቁርአን አያቶች ነቢ ስለሚቀሩ ነበር። ከዛ ليتصدق الرجل من ديناره ያላችሁን ገንዘብ ሳንቲም ብር አምጡ አሉ። ልብሳችሁንም አምጡ አሉ። ሌላ ነገር ብታውቁ ከቤታችሁ ስንዴውንም ቢሆን በእጃችሁ አፍን 1 ኪሎም አንድ ጆክም አንድ እፍኝም ይዛችሁ ነው አሉ። ተምርም አምጡ አሉ። መሰደቅ ቢያቅታችሁ የተምር ግማሽ እንኳን አምጡና ሰድቁ። እነዚህ ሰዎች ሲቸገሩ ስታዩ እኔም ችግረኛ ነኝ ብላችሁ የራሳችሁን ችግር አትዩ። Contribute የሆነ ነገር እናንተ 1 ብር፣ 2 ብር፣ 3 ብር ከእናንተ ለባሰ ሰውም አዋጡ አሉ ነብዩ። እና አንድ ሰው ያው ተሸክሞ መጣ ሰጠ። ሌላው ሰው እንደዚሁ ሰዎች በተከታታይ በጣም ሰዎቹ ሲያዋጡ ነብዩ ሰለላሁ በጣም ደስ አላቸው። ከዛ ይሄን መልካም ነገር የሰራ ሰው እሱን ተከትሎ ሰዎች ኸይር ስለሰራ አጅር ያገኛል አሉ። ስለዚህ بارك الله فيكم የሰው ልጅ በተፈጥሮ ገንዘብ ይወዳል። ያው إن الإنسان لحب الخير لشديد ይላል ቁርአን። ገንዘብ በጣም ነው የምትወዱት ይቻል። وأحضرت الأنفس الشح ይላል። የሰው ልጅ ሲፈጠር ቀልቡ ለራሴ ብቻ selfish ነው፣ ራስ ወዳድ ነው። ለእኔ ይጨምርልኝ እንጂ ሌላ ሰው ይጨምር አይልም። ይሄ ቁርአንም ሌላ ቦታ لو أنتم تملكون خزائن رحمة ربي إذا لأمسكتم خشية الإنفاق وكان الإنسان قتورا ይላል ቁርአን። የምድርን ሁላ መጋዘን ቁልፍ እጃችሁ ላይ ቢሆን ሀብት በሀብት ብትሆኑ እንዲህ እንደው ቅልል ብላችሁ ኧረ ሞልቶኛል ላካፍል አትሉም። خشية الإنفاق ማዋጣት አትወዱም ማለት መስጠት አትወዱም። የሰው ልጅ ቋጣሪ ነው። ከዚህ በሽታ ውጡ ይላል። እና فاتقوا الله ما استطعتم واسمعوا وأطيعوا وأنفقوا خيرا لأنفسكم ይላል አላህ። ለራሳችሁ ጥሩ ነው ለግሱ ይልና ومن يوق شح نفسه فأولئك هم المفلحون። የራሱን ንፉግነት ومن يوق شح نفسه ንፉግነት ማሸነፍ የቻለ ሰው፣ ራስ ወዳድነቱን መርታት የቻለ ሰው፣ የገንዘብ ፍቅሩን መገልበጥ የቻለ ሰው ومن يوق شح نفسه። የሰው ልጅ ብዙ ጊዜ ይሄ ነው ችግሩ። ሰው መንገድ ላይ ሲሄድ እግረኛ ከሆነ ሁሉም እግረኛ መኪና ቆሞ መሄድ ይፈልጋል። መኪና የሚነዳ ሰው ማንም ሰው ማሳለፍ አይፈልግም። ስለዚህ ትራፊክ ከሌለ አደባባይ ላይ ካያችሁ ሁሉም ይቆም። ومن يوق شح نفسه فأولئك ሰው ሁሉም ቦታ ላይ ብዙ ቦታ ላይ ራስ ወዳድ ነው። በቀኝ እጁ ይዞ በግራ እጁ ይጨምራል። በግራና እጁ ሳይበቃው ሲቀር ብብቱ ውስጥ ይከታል። ከቻለ አንገቱ ያጠልቃል። ንፉግ ነው የሰው ልጅ። ስለዚህ እስልምና ومن يوق شح نفسه ፈላህ የሚያገኘው የሰው ልጅ ይሄ ራሱን ሲያሸንፍ ነው። ራስን ማሸነፍ የሚለው ነገር አለው እስልምና። ራስን መርታት፣ ራስን ማለፍ የሚለው ነገር አለ እና ይሄ የሰው ልጅ ኢማን ከሚያስተምረን ነገር ولا صاحب كنز لا يفعل في حقه إلا جاء كنزه يوم القيامة شجاعا أقرع يتبعه فاتح أنفه። አንድ ሰው በጣም ሀብቱ ንብረት ኑሮት ሐቁን ካልተወጣ የቅያማ ቀን ያ ሀብቱ ራሱ አፉን ከፍቶ ያሳደዋል ሰውየውን ይላል። እና ሰውየው ሀብቱ ነው፣ እዚህ ዱንያ ላይ የነበረው ሀብቱ ነው የቋጠረው ማለት ነው፣ ያልሰጠው ያላካፈለው። እና የቅያማ ቀን ራሱ ሀብቱ አፉን ከፍቶ እያለ ያባረዋል። እና ሲሮጥ ሲሸሽ ሲሸሽ ና እንጂ ለምንድነው የምትሸሸኝ? ይሄ እኮ ዱንያ ላይ ያስቀመጥከኝ ያደለብከኝ ያጠራቀምከኝ ሀብትህ ነኝ ይሉታል። አልፈልግህም፣ ሀብቱ ራሱ እኔ አልፈልግህም ይለዋል። እና ያው አልፈልግም ይለዋል። ይዞት በኋላ ወደ ጀሃነም ይገባል ይላል። እና ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ማሊ ማሊ ይላል፣ ገንዘቤ ገንዘቤ ይላል። የሰው ልጅ ገንዘቡ ሶስት ነው አሉ። በልቶ ያጠፋው፣ ለብሶ ያነተበውና ሰጥቶ የሸኘው ነው አሉ። ይሄ ሁሉ ትቶት ይሄዳል፣ ለሰዎች ነው የሚተወው አሉ። ለቤተሰብ ለልጅ ገንዘብ በተወሰነ ደረጃ መተውና ማስቀመጥ የሚወረስ ነገር መኖር ጥሩ ቢሆንም ከዛ ግን አልፎ የሰው ልጅ ጭካኔ ለሌሎች ሰዎች ምንም ሳያስብና ሳይታሰብ ሁሉ ነገር ለራስ ብቻ ማድረግም ጥሩ አይደለም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሰሓቦቹን ከራሳችሁ ገንዘብና ከወራሻችሁ ገንዘብ፣ ከሚወረስ ገንዘባችሁና ከራሳችሁ ገንዘብ የትኛውን ትወዳላችሁ አሉ። ኧረ ሁላችን የምንወደው የራሳችን ገንዘብ ነው አሉ። እንግዲህ ይሄ ገንዘባችሁ ማለት ገንዘብ ማለት ያወጣችሁት እና የገንዘብ ነው፣ ለወራሽ የተዋችሁት ነው፣ ለወራሽ የተዋችሁት የሌላ ሰው ገንዘብ ነው አሉ ነቢ ሰለም ጋር አንድ ሰውዬ መጣና አንቱ የአላህ መልእክተኛ ሆይ አላቸው፣ የሰው ልጅ ሲታመም ጭንቀት ውስጥ ሲገባ ስለት መሳል፣ ገንዘብ ማውጣት ደንገጥገጥ ይላል የሰው ልጅ። እና ነቢ ስ ሰለም አንድ ሰውዬ መጣና ጥሩ ሰደቃ የሚባለው ምንድን ነው አላቸው። ምርጥ ሰደቃ፣ በላይ ሰደቃ፣ best ሰደቃ ምንድን ነው? ሰደቃ ልሰድቅ እፈልጋለሁ ግን ምንድን ነው በየትኛው በምን አይነት ሁናቴ ሁኜ የማደርገው ሰደቃ ነው ጥሩ አላቸው። ሲሉ ስማ አሉት፣ ሰደቃ ማለት አንተ ዘንድ ሰሒህ ሁነህ፣ ሰሒህ ማለት ጤነኛ ሁነህ፣ ገንዘቡን ደግሞ ሸሒህ ሁነህ ገንዘቡ እየፈለከው ጤነኛ ሁነህ እየፈለከው፣ ተኽሸ ልፈቅር ወተአመል ጊና፣ ደግሞ ገንዘቤን ብሰጥ ድሃ ሆናለሁ ብለህ እየፈራህ፣ ባልሰጥ ደግሞ ሀብታም ሆናለሁ ብለህ እያሰብክ፣ ይሄ ነው ሰደቃ አሉ። ገንዘቡን ትፈልገዋለህ፣ የሆነ ነገር ማድረግ ትፈልጋለህ። ስለዚህ ለዛ ገንዘብ ቦታ ትሰጣለህ። መሞቻ ይደርሷል ብለህም አልሰጋህም። ሰደቃ ማለት ይሄ ነው አሉ።
ገንዘብህን አታቆይ አሉት፣ ነፍስህ እዚህ እስክትደርስ ድረስ። መጨረሻ ላይ ለገሌ ይሄን አልስጡልኝ፣ ለገሌ ይሄን አልስጡልኝ አትበል። ይሄ ያው የንፉግ ሰው ስጦታ ብለው ነቢ ስ ሰለም ተናገሩ ማለት ነው። ስለዚህ ኢኽላስ፣ ረሕማ ወንጀል ያጥባል። ነቢ ስ ሰለም إن تبدوا الصدقات فنعما هي فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم سيئاتكم። ሰደቃ ስትሰጡ ወንጀላችሁ ይማራል እያለ ነው አላህ سبحانه وتعالى። እና አላህን አበድሩት ይላሉ። إن تقرضوا الله قرضا حسنا፣ መልካም በመስራት አበድሩት፣ አላህ አይበደርም፣ እናንተን ያበዛላችኋል፣ ይምራችኋል። ስለዚህ አንድ ሰው ወንጀል ውስጥ እስኪገባ አንዱም የመውጫ መንገድ መቶበቻ መንገድም ብሎ አስተግፊሩላህ ማለት ብቻ ሳይሆን ወደ መስጂድም ገብቶ ሰደቃ መሰደቅም ጥሩ ነገር ነው። ስለዚህ بارك الله فيكم በሰደቃ በመስጠት ላይ መበረታታት ጥሩ ነገር ነው። ነቢ ስ ሰለም صنائع المعروف تقي مصارع السوء አሉ። መልካም መስራት፣ ማብላት፣ መጠጣት፣ መስጠት፣ መቸር፣ ቸር መሆን ሰው ልጅ ክፉ ነገር ላይ እንዳይወድቅ ይከላከልለታል አሉ። وصدقة السر تطفئ غضب الرب፣ በድብቅ የሚደረግ ሰደቃ የጌታን ቁጣ ያድናል አሉ። ይህም በጣም ወሳኝ ነገር ነው። አንዳንድ ሰው ሰጥቶም ሰውየውን እዳውን ያሳየዋል። እንዲህ አድርጌለት፣ እንዲህ አድርጌው፣ እንዲሁ ነው፣ እንዲሁ ነው። የሆነ ቀን እንደዚህ ሚስቱ ልትወልድ ስትል እኔ ጭኜው አብልቼው በቃ ሰውየውን መብለያ መጠጫ መሄጃ ምናምን ያሳጣው። አንዳንድ ኸይር ስራ ተደብቃችሁ ተደብቀን የምንሰራው ኸይር ስራ ካለን፣ የዚህ ዘመን ሰው ብዙም ደብቆ የሚሰራው ኸይር ነገር የለው። ካለ ደግሞ ተደብቆ ይቅር። እስኪ አላህ የዛን ቀን ያኔ እኮ አላህ ብቻ የሚያውቅልህ ማለት ነው። ያኔ እኮ እንዲህ እንዲህ እኮ አድርገሃል ብሎ የሚሰጥህ ነገር አስቀምጥ ማለት ነው። وصدقة السر تطفئ غضب الرب وصلة الرحم تزيد في العمر። ዝምድና መቀጠል ደግሞ እድሜ ይጨምራል አሉ ነቢ ስ ሰለም። ጠበሪ ናቸው ያስተላለፉት ሐዲስ። ነቢ ስ ሰለም حصنوا أموالكم بالزكاة አሉ። ገንዘባችሁ እንዳይጠፋ በዘካ ጠብቁ፣ ዘካ አውጡለት አሉ። وداووا مرضاكم بالصدقة፣ በሽተኞቻችሁን ሰደቃ እያወጣችሁ አድኗቸዋል። በሽተኛ ያለው ሰው በሽተኛ ማዳኛ አንድ መንገዱ ለ CT scan ለሕክምና በሚከፈል ብር ብቻ አይደለም፣ ሰደቃ ነው። واستقبلوا أمواج البلاء بالدعاء والتضرع፣ የበላእን ማዕበል፣ በላእ ዱንያ ላይ አይቀርም፣ በዱዓና ወደ አላህ በመንበርከክ ተጋፈጡት አሉ ነቢ ዱዓ የአላህ ነው፣ ምን የትም ልሸሻች። ስለዚህ بارك الله فيكم ሰደቃ በጣም ትልቅ ነገር ነው። ይሁ ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚገርም ሐዲስ አላቸው። ቤት ገቡ። አንዲት ፍየል አርደው ነበርና ቤት ሲገቡ እናታችን አይሻ ጋር መጥተው ቤት ሲመጡ ቤት ውስጥ የቀረ የሚበላ ነገር አለ አሉ። ያው ጠዋት ታርዷል ወይም ምሳ ታርዷል፣ ነገር የቀረ ነገር አለ ሲሉ፣ አዎ በቃ እዚህ ትከሻ ከእጇ አካባቢ ያለ የበጓ ወይ የፍየሏ ቀርታለች አለቻቸው። ሌላውን ሰጥተው ነው፣ የሰጠነው ነው የቀረው አሉ። ይሄ የበላነው ነው ለኛ አኸራ የቀረው፣ አላህ ግን የቀራልን የሰጠነው ቀርቷል አሉ። የቀረ ነገር አለው የሚበላ እዛ ለአላህ የሰጠነው ነገር ቀርቶልናል፣ ይሄኛው አልቀረልንም አሉ። እኛው ልንበላው ነው አሉ። ስለዚህ እስልምና ያው በዚህ መንገድ ነው ነገሮችን የሚያየው። ቁርአን ما عندكم ينفد وما عند الله باق፣ እናንተ እጅ ያለ ያልቃል፣ አላህ ጋር ያለ ይዘልቃል አለ። ነቢ ስ ሰለም ሲያስተላልፉ يا ابن آدم أفرغ من كنزك፣ የደበቅከውን አውጣ ይላል አላህ سبحانه وتعالى። وعندي لا حرق ولا غرق ولا سرق፣ እኔ ጋር ያስቀመጥከው ነገር እሳትም አይበላው፣ ባህርም ወንዝም አይወስደው፣ ሌባም አይወስድብህም። ስለዚህ ወደ አላህ አውጣው አለ። أوفيكه أحوج ما تكون إليه፣ የቂያ ማለት መልካም ነገር በጣም በሚያስፈልግህና በምትጠማ በምትራብ ጊዜ አውጥቼ እሰጥሃለሁ። ስለዚህ بارك الله فيكم ሰዎች በተለያየ መንገድና መስመር ችግርና መከራ በህይወታቸው ውስጥ ይደርሳል፣ ሁላችንም ላይ ይደርሳል። ሰዎችን ማገዝ፣ መርዳት፣ መተባበር፣ ራሕመት ማድረግ ጥሩ ነገር ነው። ራሕመት ማድረግ ማለት ራሕመት ሁላችንም ራሕመት ያስፈልገናል። የሌላ ሰው አዘና፣ እገዛ፣ ዱዓ፣ ትብብር ሁሉም ያስፈልጋል። والله الغني وأنتم الفقراء። ሁሉም ሰው ሁሉም ከጃይ ነው። አላህ ብቻ ነው ሙሉ ምንም የማይከጅል። والله الغني። ሌሎቻችን ባለስልጣኑ ያመውና ሐኪም ቤት ሂዶ የሐኪም ራህመት ይፈልጋል። ብሩ ኑሮት ብር ሳይኖረው መታከሚያ ይፈልጋል። ባለሀብቱ ብዙ የሚፈልገው ነገር አለ። ጤነኛው ሰው ልጅ ሁሉም ይከጃጀላል። አላህ ብቻ የማይከጅል። ግን መረዳዳት፣ መተጋገዝና መተባበር መቻል እስልምና የሚመክረው ነገር ነውና በዚህ ሁላችንም ራሳችንን ማጠንከር፣ ራሳችንን ማበርታት ይጠበቅብናል። ጀዐለና ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።